በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የጌታችን የኢየሱስ ክርስቶስን ረድኤት አጋዥ አድርገን በጥር 18 ቀን የሚነበብ የጌታችን የኢየሱስ ክርስቶስ ሰማዕቱ ቅዱስ ጊዮርጊስ የፈጸመውን ድንቅ ረቂቅ የሆነውን የገድሉን ዜና እንናገራለን። በረከቱና አማላጅነቱ ከሀገራችን ከኢትዮጵያ ከሕዝበ ክርስቲያኑም ጋር ከሁላችንም ጋር እስከ ዘላለሙ ድረስ ጸንቶ ይኑር አሜን። ከዚህ በኋላ ነገስታቱ ተመልሰው የእግዚአብሔርን አገልጋይ ቅዱስ ጊዮርጊስን ከሞት እንዴት ተነሳህ አሉት። ቅዱስ ጊዮርጊስም መልሶ ስለዚህ ነዋ፣ አለዚያማ ስለ ፈጣሪ ስለ ኢየሱስ ክርስቶስ ስም ይህን መከራ እንዴት እቀበል ነበር? ከእነሱም ጠራቅሊጥስ የተባለው ንጉሥ መልሶ ቅዱስ ጊዮርጊስን ጊዮርጊስ ሆይ በክፍል በክፍል ተቆርጠህ በእሳት አቃጥለው ከመሬት ውስጥ ከነብረት ምጣዱ ከተቀበርክ በኋላ እንዴት ተነሳህ? እንዴት እንደተነሳ ሳስብ እኔ አደንቃለሁ። አሁንም በአምላክህ ላምን እወዳለሁ። ግን ደርቀው የነበሩት ወንበሮች ስለመለምለማቸው በውኑ ይህን ስራ የአንተ አምላኮች ወይም የእኛ አምላኮች ሰርተውት እንደሆነ አላወቅንም። ነገር ግን በዚህች ቦታ ከሞቱ ብዙ ዘመን የሆናቸው የሙታን አጽሞች አሉባቸው፣ ከደንጊያ የተወቀሩ ሳጥኖች አሉ። እንግዲህ አንተ ወደ ፈጣሪህ ማልደህ እነዚህን ሙታን ብታስነሳቸው እኔ በአንተ አምላክ አምናለሁ አለው። ኃያሉ ቅዱስ ጊዮርጊስም መልሶ ንጉሱን ለእኔስ የሰናፍጭ ቅንጣት ያህል ሃይማኖት ካላችሁ ይህን ተራራ ከዚህ ፈልሰህ ወደ ሌላ ሂድ ብትሉት እንዳላችሁት ይሆናል፣ የሚሳናችሁ የለም ብሎ የሚያበስር የወንጌል ቃል አለኝ። ሁላችሁንም እሳት ይበላችኋል እንጂ አንተ እንዳታምን አውቃለሁ። ነገር ግን እዚህ ስለቆሙት ሕዝብ እኔ ይህን አደርጋለሁ። የጌታዬ የኢየሱስ ክብር ይገለጣል። አሁንም አንተ ከምትወደው ጋር ተነሳና ሳጥኑን ክፈቱ። በዚህ ጉባኤ ፊትም በእውነት የሚያድንህ የፈጣሪ ስም ብቻ እንደሆነ ይገለጥ ዘንድ ይቅር ባይ ሰው ወዳጅ አምላክ የሚመሰገን ዘንድ በውስጣቸው ያለውን የሙታንን አጽም አውጡ አለው። ንጉሱ ጢጥስ ዱዲያኖስና የግብፅ ንጉስ ዲዮናስዮስ ተነስተው ሳጥኑን ከፈቱ። የሙታኑንም አጽም አመጡ። አፈር ትቢያ ሆነው አገኟቸው። ቅዱሱንም እነሆ የሙታን አጽም እንዳልነበሩ ሆነዋል፣ ከዘመን ብዛት የተነሳ አፈር ትቢያ ሆነዋል አሉት። ቅዱስ ጊዮርጊስም ትቢያውን አምጡ አላቸው። ያን ጊዜም ሦስቱ ነገስታት አሽከሮቻቸው ያገኙትን የሙታን አጽም ትቢያ እንዲሸከሙ አዘዟቸው። አምጥተውም በቅዱስ ጊዮርጊስ ፊት አስቀመጡት። ብፁዕ ኃያሉ ጊዮርጊስ ግን ፊቱን ወደ ምስራቅ መልሶ በጉልበቱ ተንበርክኮ ሰገደ። ከዚህ በኋላ አንገቱን ወደ ሰማይ አቅንቶ አቤቱ ወደ አንተ የሚጮኸውን የባሪያህን ልመና ስማ። ድል አድራጊ፣ የማትሻር ንጉሠ ነገሥት፣ የማትጠፋ መብራት፣ የዘላለም ብርሃን አንተን እጠራለሁ። ጌታዬ ሰማይን እንደ ድንኳን የዘረጋኸው በሦስትነትህ ምድርን ያጸናሃት ፈጣሪ አንተን እጠራለሁ። ፈጣሪ ሁልጊዜም የለመንኩህን ስጠኝ። ሐሳበ ክፉ ለሆነ ለዱዲያኖስ ከእርሱ ጋራም ላሉት ለሰባ ነገስታት ለብዙም ሕዝብ ነፋሳትን የምታዝዝ ባህርን የገሰጽክ ተራሮችን ኮረብቶችንም በየመጠናቸው የፈጠርክ የበደሉ መላእክትን ወደ ሲኦል ጥልቅ ጉድጓድ የጣልካቸው ትዕቢተኛውን ንጉሥ ከሰው ለይተህ ያሳደድከው 7 ዓመትም እስኪያልፍበት ከአራዊት ጋር ያኖርከው አንተ በእውነት የባሕርይ አምላክ እንደሆን አውቅ ድረስ አርያውን ከሰው የለወጥከው አክስትን በምድረ በዳ የወሰንካቸው ይህን ሁሉ የምታደርግ እግዚአብሔር አምላክ አንተ ብቻ እንደሆንክ ግለጥ። አቤቱ አምላኬ ሆይ ድርቁን ሁሉ የፈጠርክ ጠፍተው እንዲቀሩ ያላደረግክ አንተ ነህ። አንተ ስለ ሁሉ ታስባለህና ኃይል ምስጋና ለዘላለሙ ለአንተ ይሁን፣ አሜን። ጸሎቱን ጨርሶ አሜን ባለ ጊዜ ሰማይ ጨለመ፣ ትልቅ ንውጽውጽታ፣ መብረቅ፣ ነጎድጓድ ሆነ። አፈር ትቢያ በነበሩት አዕጽምትም ሕይወት አደረባቸው። ከመሬትነታቸውም ተነስተው 5 ወንዶች፣ 9 ሴቶች፣ 3 ሕፃናት ናቸው። ስለተደረገው ታምራት ነገስታቱንና ከእነርሱ ጋር የነበሩትን ሕዝብ ታላቅ ፍርሃት ያዛቸው፣ ሁሉም ይንቀጠቀጡ ጀመር። ንጉሡ አትናሲያም በቅዱስ ጊዮርጊስ ጸሎት የተደረገውን ይህን ታላቅ ታምራት ባየ ጊዜ ከተነሱት ሙታን መካከል አንዱን ጠራው። ስምህ ማን ነው አለው። ከሞቱ የተነሳው ያ ሰውም ስሜ አውራስ ነው አለው። ንጉሡም መልሶ ከሞትክ ስንት ዘመን ነው? ምውቱም 430 ዓመት ነው አለው። በዚህ ዓለም በነበርክ ጊዜስ ክርስቶስ በዘመንህ ወደዚህ ዓለም መጥቶ ነበርን? አለው። አልመጣም አለው። እንኪያ ያን ጊዜ ከአማልክት ማንን ታመልክ ነበር? አለው። ያም ከሞት የተነሳው ሰው የማያይ የማይሰማ የማይናገር ነፍስ የሌለው ጣዖት አመልክ ነበር። ይኸውም አጵሎን ነው። ከስጋዬ በተለየው ጊዜ ያለ ምሕረት ወደሚበላው በሲኦል ጥልቅ ጉድጓድ ወደ አለው ወደ ጨለማና ወደ እሳት ባህር አወረዱኝ። በዚያም ውስጥ ሳለሁ 430 ዓመት ሙሉ እኔ በሚያስጨንቀው ፍላት ውስጥ ነበርሁ። አጵሎን ጣዖትም ከእኔ ጋር ነበረ። ይልቁንም እርሱ አንተ ጎስቋላ አወከኝን? ነፍስ የሌለኝ ጣዖት እኔ ነኝ እንጂ እኔ አምላክ አይደለሁም። ፈጣሪህን እግዚአብሔርን ትተህ ለምን ለሰይጣን ሰገድህ? ስለ ስራ ከእኔ ጋር ለዘላለም ቅጣትን ትቀበላለህ እያለ ያሰቃየኝ ነበር። ከጥቂት ቀን በኋላ ሕያው ወደ ሲኦል ወረደ። የብርሃን መስቀል በፊቱ ይሄድ ነበር። በሲኦልም አበራ። ምርኮኞቹንም ሁሉ ከእርሱ አወጣ። በእኛና በሲኦል ላይ የተሾሙ መላእክት ተቀበሉን። ፍጥረቱን ሁሉ የፈጠረ እግዚአብሔርን ስላላመለካችሁ ፍዳችሁን ልትቀበሉ ይገባችሁ ነበር። ኃጢአታችሁን ተናገሩ አሉን። ንጉሥ ሆይ ስማ ልንገርህ፣ በተሰቀለው በክርስቶስ ያመነ ሰው ሁሉ ኃጢአት ቢሰራ ከስጋው በተለየ ጊዜ ወደ ሲኦል ያወርዱታል። በዕለተ ሰንበት ግን ያሳርፉታል። ጣዖት የምናመልክ እኛን ግን አንድ ሰዓት ስንኳ አያሳርፉንም። ስላልተጠመቅን፣ በተሰቀለው በክርስቶስ ስላላመን፣ በተሰቀለው በክርስቶስ በክብር ባለቤት ለማያምን ሰው እነሆ አይራሩለትም አለው። ነገስታቱም ሕዝቡም ሁሉ ይህን በሰሙ ጊዜ ተደነቁ። ንጉሥ ዱዲያኖስም ምውቱን አንተ በዚህ ነገር ተጠንቀቅ፣ አንተ ከሞትክ 430 ዓመት ስለሆነ ከዘመን ብዛት የተነሳ ልብህ እንደሳተ በገናናው አምላክ በአጵሎን ስም እምላለሁ። አሁንም ለታላቁ አምላክ ለአጵሎን ትሰግድ ዘንድ ከሙታን ከተነሱ ከወንድሞችህ ጋር ና አለው። ኢዮአስም መልሶ አንተ ርጉም፣ አንተ ርኩስ ውሻ ነህ፣ አጵሎንም እንደ አንተ ርኩስ ነው አለው። ከዚህ በኋላ ወደ ቅዱስ ጊዮርጊስ ተመለከተና ከእግሩ በታች ሰገደ። እውነተኛው ብርሃን ከእርሱ ጋር ወደ ኢየሩሳሌም ሰማያዊት ትሄድ ዘንድ በፍጹም ናፍቆት የሰማይ መላእክት ሊቀበሉ የሚጠባበቁ የጌታችን የኢየሱስ ክርስቶስ ወዳጅ ጌታዬ ኃያሉ ቅዱስ ጊዮርጊስ ሆይ እዘንልን፣ እኔና ጓደኞቼ እስከዚህ ቀን ድረስ በገሃነም ስንሰቃይ ይኖረናልና። አሁንም ከመቃብር ከሲኦል የወጣነው በአንተ ጸሎት ነው። አሁንም ለእኛ ምሕረትን አድርግልን፣ የክርስቶስን ጥምቀት ማዕተብ ስጠን። በጌታችን በኢየሱስ ክርስቶስ ስም እናምናለን። ወደ ወጣንበት ወደ ገሃነመ እሳት ዳግም እንዳይመልሰን ወደ እግዚአብሔር እንድትጸልይልን እንማልድሃለን አለው። ቅዱስ ጊዮርጊስም የሃይማኖታቸውን ጽናት ባየ ጊዜ በእግሩ ምድሩን ረገጠው፣ እጅግ ብሩህ የሆነ ውሃ ፈለቀ። ሁሉም በያዕቆብ ሐዋርያ እጅ የክርስትና ጥምቀት ተቀበሉ። በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ከዚህ በኋላ ቅዱስ ጊዮርጊስ የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ጻድቃንን በሚያስነሳበት ቀን እስኪያስነሳችሁ ድረስ ሂዱ ረፉ አላቸው። ምድሩን ረገጠው፣ በአማላጅነቱም ወደ ተድላ ገነት አስገባቸው። ዳግመኛም ያያቸው የለም። ንጉሡ ዱዲያኖስም አንጋጦ አንድ ሰዓት ከቆየ በኋላ ከእርሱ ጋር ወደ ነበሩት ወደ ሰባው ነገስታት ተመልሶ ጊዮርጊስ ራእዩን አልተወም አላልኳችሁምን? አጋንንት ሰው መስለው በፊታችን እንዲታዩ አድርጎ ሙት አስነሳው ይለናል አለ። ከዚህ በኋላ ነገስታቱ እርስ በርሳቸው በዚህ አስማተኛ ላይ ምን እናድርግ ይሆን? በዚህ በገሊላውያን ወገን ምን እንደምናደርግ እኛ አናውቅም ተባባሉ። እንደዚሁም ከምድር ላይ ጥለው በእሾህም በትሮች እንዲገርፉት አዘዙ። ደሙም በምድር ላይ እንደ ውሃ ፈሰሰ። ያ መሳቲ ሄዶ አገሩን ዙሩ፣ በድህነቷ የሚመስላት የሌለ ድሃ ሴት ፈልጉ፣ ከሚያዩት ሰዎች ለይታችሁ ከዚያ እሰሩት አለ። ቅዱስ ጊዮርጊስን ወደዚያች ሴት ቤት እንዲያመጡ ታዘዘና ከዚያ አሰሩት። በማግስቱም ቅዱስ ጊዮርጊስ ተነሳ፣ ሰውነቱንም ተፈውሶ አገኘው። ቤቱም ሁለንተናው ይበራ ነበር። በቤት ከእሱ ጋር የነበሩ ጭፍሮች ግን ብርሃን ባዩ ጊዜ በግንባራቸው ወደቁ። ጌታችንም ሰረገላውን ቅዱስ ጊዮርጊስ ባለበት ቤት ላይ አደረገ። ሊቀ መላእክት ሰላትያንም ቅዱስ ጊዮርጊስን እንዲያገለግለው አዘዘለት። ኃይሉንም አሳደረበት። በፍጹም ምስጋና ወደ ሰማይ አረገ። ቅዱስ ጊዮርጊስም ጭፍሮችን እጅ እጃቸውን ይዞ አስነሳቸው፣ አረጋጋቸውና በሰላም ወደ ቤታቸው እንዲሄዱ አሰናበታቸው። እርሱ ግን በድሃይቱ ቤት ተቀመጠ። እነሆ 6 ቀን ሆኖኛል፣ ምናምን እህል አልቀመስኩም፣ እኔ ርቦኛልና እባክሽ እንጀራ ስጭኝ ልብላ አላት። ድሃይቱም ሴት መልሳ ጌታዬ ይቅር በለኝ፣ እንጀራ በቤቴ የለም አለችው። ቅዱስ ጊዮርጊስም እንዲህ ቁራሽ እንጀራ በቤትሽ እስክታጪ ድረስ ከአማልክት ማንን ታመልኪያለሽ? አላት። እርሷም ታላላቆችን አማልክት አጵሎንን፣ ብርያፍሊስን አመልካለሁ አለችው። በቤትሽ እህል እንዳይኖር ከእግዚአብሔር የእውነት ፍርድ ተፈርዷል አላት። በልቧም እነሆ ይህን እንግዳ ሰው ሳየው የእግዚአብሔር መልአክ ይመስላል። እኔ ወጥቼ ከጌቶቼ ከጎረቤቶቼ ለዚህ ለተቀደሰው ለእግዚአብሔር ሰው እንጀራ እፈልጋለሁ። በእርሱ ምክንያት ይቅርታን ቸርነትን አገኝ እንደሆነ እርሱ ቢበላ እኔም እበላለሁ፣ ልጄም ይበላል አለች። ከቤቷም በወጣች ጊዜ አንገቷን ወደ ሰማይ አቅንታ አቤቱ ሰማይን የዘረጋው ያጸናው፣ በከዋክብትም ያስጌጠው፣ ተራሮችን መጥኖ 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 የፈጠረ፣ በሰው ባህሪ ከሃሊነቱን የገለጠ፣ ፍጥረቱን ለማዳን በመስቀል መሰቀልን የወደደ፣ በነቢያት የገለጠ፣ እንዲያመሰግኑትም መንፈሰ ረድኤቱን ያሳደረባቸው፣ ቸርነቱ የማይነገር ብርሃኑ በዓለም ሁሉ እንዲገለጥ ያደረገ፣ ምድርን በውሃ ላይ ያጸናት የዚህ ጻድቅ ሰው ፈጣሪ አቤቱ እያለች እየጮኸች አለቀሰች። ይህንም ብላ ድሃይቱ ሴት ወደ ቤቷ ተመለሰች። የክርስቶስ ባሪያ ጊዮርጊስ ግን ታስሮ ተቀምጦ ነበር። ፊቱ እጅግ ያበራ ነበር። ቅዱስ ጊዮርጊስ ጀርባውን ከአምዱ ጋር አስጠግቶ ነበር። የቅዱስ ጊዮርጊስም ጀርባው ከቆመ ምሰሶ ጋር በተጠጋ ጊዜ በቀለ፣ ስር ሰደደ፣ ለመለመ፣ ታላቅ ዛፍ ሆነ። ቅርንጫፉም ከሴቲቱ ቤት በላይ ወጣ። ከሀገሪቱ ቅጽር በላይም 15 ክንድ ከፍ ከፍ አለ። እነሆ ሊቀ መላእክት ሚካኤል ከሰማይ ወረደ፣ ምግቡንም አመጣለት። ቅዱስ ጊዮርጊስ ካመጣለት ምግብ ከበላ በኋላ ሰማያዊውን ምግብ ከሴቲቱ መሶብ ላይ አደረገ። መሶቡም ነጭ እንጀራ መላበት። ቤቷም ተባረከ። መልካሙን ሁሉ ነገር እንደ ነገስታት ቤት ሞላ። ያቺ ሴትም ወደ ቤት ገብታ የቅዱስ ጊዮርጊስ ፊቱ እንደ ፀሐይ ሲያበራ ባየች ጊዜ ዳግመኛም እንጀራውን እና በቤቷ የመላውን መልካሙን ነገር ሁሉ ያደገውን እንጨት ባየች ጊዜ ፈራች፣ ደነገጠች፣ ከእግሩም በታች ወደቀች። በልቧም እኔስ የገሊላውያን አምላክ ሰው መስሎ ወደ እኔ ወደ ምስኪኒቱ ቤት ገብቷል፣ ድህነቴንም አይቶ ረዳኝ እላለሁ አለች። ከዚህ በኋላ ፈጥና ጌታዬ ራራልኝ ብላ ከእግሩ በታች ሰገደች። ቅዱስ ጊዮርጊስም መልሶ አንቺ ሴት ተነሽ፣ እኔ የእርሱ ባሪያ ነኝ እንጂ የገሊላውያን አምላክ አይደለሁም አላት። ሴቲቱም መልሳ የአምላክ ባሪያ ከሆንክስ እኔ ባሪያህም ሞገስ አግኝቼ እንደሆነ የምነግርህን ስማኝ፣ ጌታዬ በፊትህ አንድ ነገር ልናገር አለችው። ኃያሉ ጊዮርጊስም በይ ተናገሪ አላት። ጌታዬ 4 ዓመት የሆነው ልጄ ዲዳ፣ ደንቆሮ፣ ዕውር፣ አንካሳ ነው። ለጎረቤቶቼ እንኳን ላሳየው አፍራለሁ። እኔ እርሱን ጸንሼ 4 ወር ሆኖኝ አባቱ ሞተ። ከወለድኩት ጀምሮ ማንም እንዲያየው አላደረግኩም። አቤቱ ይቅርታ ታደርግልኝ እንደሆነስ ልጄን ፈውስልኝ፣ እኔ በአምላክህ አምናለሁ አለችው። ቅዱስ ጊዮርጊስም የእግዚአብሔር ቸርነት ዛሬ ይደረግልሽ፣ ሕፃኑን ወደዚህ አምጪው አላት። ከዚህ በኋላ ሕፃኑን አምጥታ በቅዱስ ጊዮርጊስ አጠገብ አስቀመጠችው። ቅዱስም ቸል አላለም። ፊቱንም ወደ ምስራቅ መልሶ ወደ እግዚአብሔር ጸለየ እንጂ ሕፃኑን በፊቱ ነበር ጨርሶ አሜን አለ። ሕፃኑን በፊቱ ነበር ጨርሶ አሜን ባለ ጊዜ ሕፃኑ ዓይኖቹ ላይ አማተበ፣ በፊቱም እፍ አለበት። ፍም መስሎ እንደ ድንጋይ ተፈንቅሎ ከዓይኖቹ ላይ ወደቀ። ያን ጊዜ አየ። ሴቲቱም ደግሞ በጆሮው እንዲሰማ አንደበቱም እንዲናገር በእግሩም እንዲሄድ ቸርነትህ ፍጹም ትሁንለት አለችው። ቅዱስ ጊዮርጊስ መልሶ በዚህ ጊዜ ያገኘው ጸጋ ይበቃዋል። እኔ ከአንቺ እርሱን እስከምሻበት ድረስ ጠብቂ፣ እኔ በጠራሁት ጊዜ ይሰማል፣ ይሄዳል፣ ይናገራል፣ ቃሌንም ይፈጽማል፣ ያገለግለኛል አላት። ሴቲቱ ግን ቃል ልትመልስለት አልደፈረችም፣ የመልአከ እግዚአብሔር ፊት የመሰለ ፊቱን ታይ ነበርና። ያን ጊዜ ከሃዲያኑ ሰብአ ነገሥት ወጥተው በሀገሪቱ አደባባይ ተዘዋወሩ። የአማልክቶቻቸውን ቤት የበረበሩትን መርምረው ፈረዱባቸው። ሲዛወሩም ንጉሡ ዱዲያኖስ ከሰማዕቱ ከቅዱስ ጊዮርጊስ ትዕግስት የተነሳ በእግዚአብሔር ቸርነት የለመለመችውን ደረቅ እንጨት ከሀገሪቱም ቅጽር በላይ 15 ክንድ ከፍ ብላ አይቶ ተደነቀ። ንጉሡ ዱዲያኖስም ከእርሱ ጋር ይሄዱ ለነበሩ ነገስታት በዚህች ቦታ ስለለመለመችውና ከፍ ከፍ ስላለችው ታላቅ ዛፍ ዛሬ በዚህች ሀገር የምናየው ይህ ድንቅ ነገር ምንድን ነው? አለ። ይህች ታምራት እኮ ከገሊላው ጊዮርጊስ የተደረገች ናት አሉት። ከዚህም በኋላ ሰፈሩታም 15 ክንድ ሆነ። ቅዱስ ጊዮርጊስ ስላደረገው ታምራት አደነቁ። በዚህች ቤት ውስጥ ማን አለ? አለ። በዚህች ድሃ ሴት ቤት ውስጥ ቅዱስ ጊዮርጊስ እንዳለ ነገሩት። ከሃዲ ዱዲያኖስም ያሰርነው ያዝናል ብለን አልነበረምን? እንዲህ ደስ ብሎት አያችሁትን? አለ። ያን ጊዜም ንጉሡ ተቆጥቶ ቅዱስ ጊዮርጊስን እየጎተቱ ራስ ራሱን እየቀጠቀጡ 20 ጎልማሶች በአራት በአራት ተከፍለው ሰውነቱን ሁሉ በደረቅ ቁርዝ እየገረፉ ወደ እርሱ እንዲያመጡ ታዘዘ። ስጋውም እየተቆራረጠ በምድር ላይ ወደቀ። ደሙም በአፍንጫው እንደ ውሃ ፈሰሰ። የነደደ እሳትም አምጥተው ጎንና ጎኑን እንዲተኩሱ ታዘዘ። ጎንና ጎኑ እስኪያር ድረስ በነደደ እሳት አቃጠሉት። ዳግመኛም እስከ ጆሮ የሚያጠልቅና ፊቱን የሚሸፍን የብረት ድስት ሰርተው በራሱ ላይ እንዲደፉበትና በዚያ ላይ እሳት እንዲያነዱበት አዘዘ። እንዲህም አደረጉበት። ዳግመኛ ያ ከሃዲ ንጉሥ ግንድ አምጥተው ጊዮርጊስን በግንዱ ላይ አጋድመው ከግንዱ ጋር በሶስት ችንካር እንዲቸነክሩ ታዘዘ። በላዩም ላይ ዝፍት ተይ አፍስሰው እሳት እንዲያነዱበት አዘዘ። ኃያሉ ሰማዕት ቅዱስ ጊዮርጊስ ግን አንድም ቃል አልመለሰም። ልቡም በሰማይ ካሉ ከሰማያውያን መላእክት ጋር ነበረ። ከዚህም በኋላ እንደ መጭመቂያ ሆኖ ከተሰራ የስቃይ መሳሪያ ላይ አውጥተው ሰውነቱን እንዲሰነጥቁትና እንዲጨምቁት አዘዘ። አንጀቱ ሁሉ ወጥቶ ከምድር ላይ እስኪዘረገፍ ድረስ እንዲህ አደረጉበት። ቅዱስ ጊዮርጊስ ከስቃይ ብዛት የተነሳ ነፍሱ ከስጋው ተለየች። የቅዱስ ጊዮርጊስን ስጋውን በሙሉ በእሳት አቃጠሉት፣ እንደ አመድ ሆነ። ከሃዲው ንጉሥም የቅዱስ ጊዮርጊስን የተቃጠለውን የስጋውን አመድ አፍሰው በቀፎ አድርገው ይድራስ ወደሚባል ተራራ ወስደው ምዕመናን ራሩን አመዱን እንኳን እንዳያገኙት በነፋስ እንዲያዘሩ ታዘዘ። ደብረ ይድራስ ማለትም ምድረ በዳ ማለት ነው። ወታደሮች የስጋውን አመድ በተራራው ነስንሰው ተመለሱ። ያን ጊዜም መብረቅ፣ ነጎድጓድ፣ ትልቅ ንውጽውጽታ ሆነ። ምድርም ከመሰረቷ እስክትናወጥ ድረስ ከሰማይ ድምፅ ተሰማ። ጭፍሮች 3 ምዕራፍ ያህል በራቁ ጊዜ ጌታችን ኢየሱስ ክርስቶስ መላእክት እየዘመሩ ከበውት በብሩህ ደመና ከሰማይ ወረደ። በዚያችም ተራራ ላይ ተቀመጠ። አራቱን የምድር ነፋሳትም የቅዱስ ጊዮርጊስን የስጋውን ትቢያ እንዲሰበስቡ አዘዛቸው። ጌታችን ኢየሱስ ክርስቶስ ዓለሙን በፈጠረበት በአምላካዊ ቃሉ የኔ ሆይ የመረጥኩህ ወዳጄ ጊዮርጊስ ከሞት ተነስ፣ አትፍራ፣ እኔ አዝዤሃለሁና ሲል ኃያሉን ሰማዕት ቅዱስ ጊዮርጊስን ጠራው። ያን ጊዜ ልዑል ንዑድ ጊዮርጊስ ከጫጉላ ቤት እንደሚወጣ ሙሽራ ምንም ሕማም ሳይኖርበት ተነሳ። መድኃኒታችንም ባረከው፣ አትፍራ፣ ይህንን ከሃዲ ንጉሥም እስክታፍረው ድረስ እኔ አጸናሃለሁ። እንግዲህስ ወዲህ አምላኩ ከእጃችን ሊያድነው አልቻለም እንዳይሉ እነዚህን ከሃዲያን ነገስታትና የረከሱ ጣዖቶቻቸውን ታሳፍራቸው ዘንድ ተነሳና ወደ ሀገር ውጣ፣ ሰላም ለዘላለም ካንተ ጋር ይሁን አለው። ጌታችን ኢየሱስ ክርስቶስ ይህን ተናግሮ ሳመው። በፍጹም ምስጋናም ወደ ሰማይ አረገ። ብፁዕ ኃያል ጊዮርጊስ ግን ወደ ጭፍሮቹ እየሮጠ ወንድሞቼ ቆዩኝ፣ ከእናንተ ጋር ልሂድ እያለ ይጣራ ጀመር። ጭፍሮችም ድል አድራጊውን የእግዚአብሔርን አገልጋይ ቅዱስ ጊዮርጊስን እየሮጠ ሲከተላቸው ባዩት ጊዜ ቆሙለት። በደረሰም ጊዜ አሁን ስጋህን አቃጥለን በከበሮ አድርገን ወደ ተራራ አውጥተን ለነፋስ ሰጥተንህ አልነበረምን? አንተ ከየት መጣህ? ብለው ጠየቁት። ቅዱስ ጊዮርጊስም ፈገግ ብሎ እናንተማ ጥላችሁኝ ነበር፣ አምላኬ ግን አስነሳኝ አላቸው። ጭፍሮችም እርሱ መሆኑን ባወቁ ጊዜ ደነገጡ። ስለ ቅዱስ ስሙ አመድ የሆኑትን በነፋስ የተበተኑትን ሰዎች አንስቶ እንደገና በሕይወት እንዲኖሩ ያደረገ ኢየሱስ ክርስቶስ ገናና አምላክ ነው እያሉ አደነቁ። ከዚህ በኋላ ለቅዱስ ጊዮርጊስ ሰገዱና የእግዚአብሔር አገልጋይ ሆይ እንለምንሃለን፣ ለሰውነታችን ራራልን፣ የኢየሱስ ክርስቶስን ማዕተብ ስጠን አሉት። ቅዱስ ጊዮርጊስም በፍጹም ልባቸው እንዳመኑ ባየ ጊዜ ጥዑም የሆነ የውሃ ምንጭ አፈለቀ። ከዚህ በኋላ ጸሎት አደረገ። ወንጌላዊ ዮሐንስም መጥቶ ጭፍሮቹን አጠመቃቸው። ቁጥራቸው አራት ነበረ። ወንጌላዊም ቅዱስ ጊዮርጊስን ጭፍሮችንም ባርኳቸው ተሰወረ። ወንጌላዊውም ቅዱስ ጊዮርጊስን ጭፍሮቹንም ባርኳቸው ተሰወረ። ወታደሮችም ከቅዱስ ጊዮርጊስ ጋር ወደ ከሃዲያን ነገስታት ሄዱ። ስማቸውም ህልቶን፣ አግሎሲስ፣ ሶሪስ፣ አስፎሪስ ነበር። ወደ ነገስታቱም መጥተው ከሃዲያን ነገስታት ሆይ እፈሩ፣ የስጋውን አመድ የዘራችሁት ጊዮርጊስ ይህ ነው። ሰውን የሚወድ ቸሩ አምላካችን ኢየሱስ ክርስቶስ አስነሳው። ስለዚህ እኛ ሁላችን በእርሱ እናምናለን። ከእንግዲህስ ወዲህ የአምላክ ወታደሮች ነን፣ የጊዮርጊስን አምላክ እናምናለን። ይህም ከሞት ያስነሳው ነው አሏቸው። ነገስታቱም ቅዱስ ጊዮርጊስን ቆሞ ባዩት ጊዜ ተደነቁ። የሚያደርጉበትን እስኪመክሩ ድረስም በእስር ቤት እንዲቆይ አዘዙ። ዱዲያኖስም ከጭፍሮች ይህን ነገር በሰማ ጊዜ የቀበሩትም ነገስታት በሰሙ ጊዜ ጽኑ ቁጣ ተቆጡ። ህልቶንን ቁልቁል እንዲሰቅሉት አግሎሲስን፣ ሶሪስን፣ አስፎሪስን ግን በተሳለ ሰይፍ ራሳቸውን እንዲቆርጧቸው አዘዙ። እንዲህ ገድላቸውን ፈጽመው ግንቦት 1 ቀን በ9 ሰዓት የሰማዕትነታቸውን አክሊል ተቀበሉ። ተድላ ደስታ ወደሚያደርጉበት ገነት ገቡ። በረከታቸው በሁላችን ላይ ይደርብን ለዘላለሙ አሜን። የኃያሉ ሰማዕት የቅዱስ ጊዮርጊስ በረከቱ፣ አማላጅነቱ፣ ጸሎቱ፣ ልመናው ከሁላችን ከሕዝበ ክርስቲያኑ ጋርና ከሀገራችን ከኢትዮጵያ ጋር እስከ ዘላለሙ ድረስ ጸንቶ ይኑር፣ አሜን።